ዛሬ የማካፍላችሁ ቃል ርዕሱ እንደዚህ የሚል ነው። ባልቆሰለው አመስግነው የሚል ነው። ባልቆሰለው አመስግነው። ይህ ክፍል የተነሳው ከኢዮብ ምዕራፍ 2 ቁጥር 9 ላይ ነው። እንደዚህ ይላል። ሚስቱም የኢዮብ ሚስት ማለት ነው፣ እስካሁን ፍጹምነትን ይዘሃልን? እግዚአብሔርን ስደብና ሙት አለችው ይላል። ከኢዮብ ሰውነት ሁሉ ያልቆሰለ ክፍል ፈልጌ አገኘው። ከፀጉሩ እስከ እግሩ ጥፍር ድረስ ጠቅላላ ኢዮብ በቁስል ተመቷል። ያልቆሰለ የአካል ክፍሉ ቢኖር ምላሱ ነበረ። ምላሱ አልቆሰለም። እነሆ በዛ ባልቆሰለው ምላሱ እግዚአብሔርን አመሰገነ። ለምንድን ነው ያልቆሰለው ያላቆሰለው? እንዲያመሰግንበት፣ እንዲያጉረመርም ሳይሆን እንዲያመሰግን። ርዕሴ ባልቆሰለው አመስግነው የሚል ነው። ባልቆሰለው አመስግኝ እህቴ። ያልቆሰለ ብዙ ነገር አለ ባንቺ ቤት ላይ፣ ባንቺ ህይወት ላይ፣ ባንተ ህይወት ላይ ያልቆሰለ ብዙ ነገር አለ። ባልቆሰለው አመስግነው። ይቺ ሚስቱ ደግሞ መጣችና ያችኑ ያልቆሰለችው ለማቁሰል ስደብና ሙት አለች። የሚሰደበው በምላስ ነው። ያልቆሰለው part እሱ ነው። ያልቆሰለው ለማቁሰል ጠላት ከሩቅ አይመጣም፣ ከቅርብ ነው። ቢሆንም ሐሳቡን አንስተውምና ባልቆሰለው አመስግነው፣ ባልቆሰለው አመስግኝ። ይህ መልእክት ለሶስት ወገኖች ነው የቀረበው። አንደኛ በእግዚአብሔር ላይ ለሚያጉረመርሙ ሰዎች ማጉረመረማቸውን እንዲያቆሙ፣ እግዚአብሔር ታማኝ ነው፣ እግዚአብሔር ጻድቅ ነው እንዲሉ። ሁለተኛ ሰው በእግዚአብሔር ላይ እንዲያጉረመርም ምክንያት ለሚሆኑ ሰዎች እንደ ኢዮብ ሚስት አይነት ማለት ነው። ስደብና ሙት አለች። ለእንደዚህ አይነት ሰዎች ከእንደዚህ አይነት ሐሳብ እንዲመለሱ። ሶስተኛው እግዚአብሔር ሰጠ እግዚአብሔር ነሳ ብለው ለሚያመሰግኑ ሰዎች confirmation እንዲሆናቸው ነው ይሄ መልእክት። ርዕሴ ባልቆሰለው አመስግነው፣ ባልቆሰለው አመስግኘው የሚል ነው። ከኢዮብ ሰውነት ክፍል ውስጥ ከጠቅላላ ከሰውነቱ ያልቆሰለው ምላሱ ብቻ ነው። ለምንድን ነው? እንዲያመሰግን፣ እግዚአብሔር ሰጠ እግዚአብሔር ነሳ እንዲል ማለት ነው። ባልቆሰለው አመስግነው። የሚያመሰግን ሕዝብ ሩጫውን ይጨርሳል። የሚያጉረመርም ሕዝብ ግን በምድረ በዳ ላይ ይቆማል። እስራኤላውያኖች በምድረ በዳ አጉረመረሙ። በደመና አምድ እየመራቸው መና እየመገባቸው ሁሉን ከንቱ አድርገው አጉረመረሙ። ስለ ደመናው አላመሰግኑም። ይገርማል። ደመናን ሰጠኸን ሐሩር እንዳይመታን፣ ደግሞ ቀን ጥላ ይሆንልናል፣ ማታ ደግሞ ብርሃን ሆኖ መንገድ ይመራናል። ልዩ አምላክ፣ ሌት ተቀን ሕዝብን የማትጥል ሕዝብን የምትመራ አምላክ ብሎ ማመስገን ሲገባቸው እነሆ ማጉረምረም ጀመሩ። የሚያጉረመርም ሕዝብ ሩጫውን አይጨርስም። በምድረ በዳ ላይ አለቁ። ጠቅላላ አጉረምራሚ ሁሉ ምድረ በዳ ላይ ሞተ። የሚያመሰግን ካሌብና ኢያሱ እግዚአብሔር ታላቅ ነው፣ እግዚአብሔር ሕዝቡ በምድረ በዳ አይጥልም፣ ዛሬም እንውጣ እናሸንፋለን፣ አምላካችን ከኛ ጋር ነው ያሉ እነሱ ወረሱ። ሌላው ግን በምድረ በዳ ላይ ሞተ። የሚያጉረመርም ሕዝብ ሩጫውን አይጨርስም። የሚያመሰግን ሕዝብ ግን ሩጫውን ይጨርሳል። ባልቆሰለው አመስግነው፣ ባልቆሰለው አመስግኝም። ሶስት ነጥቦች እናገራለሁ። የመጀመሪያው ከተደረገብን ይልቅ የተደረገልን ብዙ ነውና ባልቆሰለው እናመስግነው። ከተደረገብሽ ይልቅ የተደረገልሽ ብዙ ነው እህቴ። ስለዚህ እግዚአብሔርን አመስግኝ። እግዚአብሔርን ስታመሰግኝ የቆሰለው ይፈወሳል፣ የሞተው ይነሳል። ባልቆሰለው ፈልገሽ አመስግኝ፣ አመስግን። ኢዮብ በኋላ ያጉረመርም ነበረ። ወንድሙ ጓደኞቹ ሁሉ መጡ፣ ብዙ ነገር እነሱም ነገር ያባብሱ ነበር። እሱም አጉረመረመ። ኢዮብ እንደዚህ አለ፣ ሁሉን የሚችል አምላክ እስቲ ይመልስልኝ አለ። ይመልስልኝ። ለዕውሩ ዓይን፣ ለአንካሳው እግር፣ ለድሃ አባት ነበርኩኝ እኔ። ለዕውሩ ዓይን፣ ለአንካሳው እግር፣ ለድሃው አባት ነበርኩ። እንዴት ይሄ ሁሉ በእኔ ላይ ይሆናል ብሎ አጉረመረመ እና እንዲያውም ጽድቁን ቆጠረ። ብዙ ጊዜ የምናጉረመርመው ጽድቃችን የቆጠርን ነው። እንዲህ አድርጌ፣ እንደዚህ አድርጌ፣ እንዲህ አድርጌ። ኢዮብ ጽድቁን ቆጠረ። አንደኛ ምን አለ? ጨረቃና ፀሐይን አይቼ እጄን ስሜ እንደሆነ ይላል። ጨረቃና ፀሐይን አይቼ እጄን ስሜ አምልኬያቸው እንደሆነ፣ ወደ ሌላ ሴት ጎምጅቼ በባልንጀራዬ ደጅ ላይ አድብቼ እንደሆነ፣ እንጀራዬን ለብቻዬ በልቼ እንደሆነ፣ ድሃውን ራቁቱን ሲሆን አይቼ ዝም ብዬ እንደሆነ፣ ኃጢአቴን እንደ ሰው ሰውሬ እንደሆነ፣ ይህን አድርጌ እንደሆነ እምላለሁ። አንደኛ ሚስቴ ለሌላ ሰው ትፍጭ፣ ትከሻዬ ከመሰረቷ ትገንጠል፣ ክንዴ ከመገናኛው ይሰበር፣ በስንዴ ፋንታ አሜኬላ፣ በገብስ ፋንታ ኩርንችት ይውጣብኝ። ይሄን አድርጌ እንደሆነ እንዲያው እስቲ ይመልስልኝ፣ እስቲ እግዚአብሔር ይነሳና ይመልስልኝ አለ። እግዚአብሔር ተነሳ። ከኢዮብ ምዕራፍ 38 እስከ 42 ያለውን ክፍል ስታነቡ እግዚአብሔር ተነሳ። መጽሐፍ ቅዱስ እንደዚህ ይላል፣ በአውሎ ንፋስ ሆኖ መለሰለት ይላል። የመጀመሪያው እንደዚህ አለው እግዚአብሔር፣ እንደ ወንድ እንግዲህ ወገብህን ታጠቅ አለው። እንደዚህ ነው የሚለው፣ እንደ ወንድ ወገብህን ታጠቅ ይለዋል። እና 10 ጥያቄ ጠየቀው። 10 ጥያቄ። ኢዮብ 5 ምክንያት ላቀረበው እግዚአብሔር እጥፍ አድርጎ 10 ጥያቄ ጠየቀው። አንደኛ እንደዚህ አለው፣ እስቲ ተነሳ አለውና እንዲህ አለው፣ ምድርን በመሰረትኩ ጊዜ ወዴት ነበርክ? ዝም። ምድርን ስመሰርት ወዴት ነበርክ? ዝም። ኢዮብ ዝም ነው ያለው። ሁለተኛ የብርሃንና የጨለማ መኖሪያ የት ነው? አንተ እኮ መቼም ሁሉን ሳታውቅ አትቀርም። የብርሃንና የጨለማ መኖሪያ የት ነው? ዝም። ሶስተኛ የበረዶ መዛግብት የት ነው? ወይም የበረዶ ቤት የት እንደው ታውቃለህ? በረዶ እሱ ነው ቤቱ የት ነው? ዝም። አራተኛ የሰማይ ደመና በጥበቡ የሚቆጥር ማን ነው? ዝም። አምስተኛ የበረሃ ፍየል የምትወልድበትን ቀን ታውቃለህ? እስቲ እንደው ወደ ከበረዶ ከዝናቡ ወረድ ብዬ ወደ ፍየል ወደ አንተ ቀረብ ልበል እስቲ ኢዮብ፣ የበረሃ ፍየል የምትወልድበትን ቀን ታውቃለህ? ዝም። ለፈረስ ጉልበት የሰጠው እዚህ ደግሞ አንገቱ ላይ ጋማ ያደረገለት ማን ነው? ዝም። የዝናብ አባት ማን ነው? ዝም። ለቁራ መብል የሰጠው ማን ነው? ዝም። ኦሪዮ የተባለውን ታላቁን ኮከብ የሚፈታ የሚያወጣ የሚያገባ ማን ነው? ዝም። እሺ የሜዳ አህያን ያስጎረጎረው ማን ነው? ለሜዳ አህያ አርነትስ የሰጠው ማን ነው? ነፃነት የሰጠው ማን ነው? ዝም። መጨረሻ ላይ ኢዮብ እንደዚህ አለ፣ እጄን በአፌ ላይ እጭናለሁ፣ እኔ ምንኛ የማረባ ሰው ነኝ፣ ሁሉን ታደርግ ዘንድ ደግሞም ቻይ እንደሆንክ አወቅኩኝ አለ። እግዚአብሔር የተባረከ ይሁን። ስለዚህ ኢዮብ ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን አለ። ወገኖቼ ዛሬ መናገር የምፈልገው ይሄ ነው። ባልቆሰለው አመስግነው። እግዚአብሔር ታላቅ ነው። ከተደረገብን ይልቅ የተደረገልን ብዙ ነው። ሁለተኛ የእግዚአብሔር ሐሳብ ከኛ ሂሳብ ይበልጣልና አመስግኙ። የእግዚአብሔር ሐሳብ ለእናንተ የማስባትን ሐሳብ እኔ ያውቃለሁ ብሏል እግዚአብሔር። ለእናንተ የማስባትን ሐሳብ እኔ ያውቃለሁ። ለአንቺ በምድረ በዳ ውስጥ የሚያስበው ሐሳብ አለ። ባልቆሰለው አመስግኝ፣ አመስግኝ እግዚአብሔርን። ስለ ጤንነትሽ አመስግኝ፣ ስለ ቤተሰቦችሽ አመስግኝ፣ ስለ ትዳርሽ አመስግኝ፣ ስለ ልጆችሽ አመስግኝ፣ ስለ ልጆችህ አመስግን፣ ስለ ስራህ አመስግን። ያልቆሰለውን እየፈለግክ አመስግን። ያን ጊዜ የቆሰለው ይፈወሳል። ያን ጊዜ የሞተው ይነሳል። ያን ጊዜ የባዘነው ይመለሳል። የእግዚአብሔር ሐሳብ ከኛ ሂሳብ ይበልጣል። ሃሌሉያ። ሶስተኛ ምርኮአችን ይመለሳል፣ አምልኳችን ይፈወሳል። ምን ስንል? ስናመሰግን ምርኳችን ይመለሳል። እጥፍ ምርኮ መለሰለት ይላል መጽሐፍ ቅዱሳችንን ስናጠና ኢዮብ 42 ከ9 እስከ 13 ያለውን ስናነብ ሁለት እጥፍ መለሰለት። 14,000 በጎች፣ 6,000 ግመሎች፣ 1,000 ጥማድ በሬዎች፣ 1,000 እንስት አህዮች፣ 7 ወንዶችና 3 ሴቶች ልጆች ሰጠው ይላል። እጥፍ አድርጎ መለሰለት። እጥፍ አድርጎ መለሰለት። መጽሐፍ ቅዱስም በዕንባቆም ላይ እንደሚናገር ምንም እንኳን በለስ ባታፈራ፣ ምንም እንኳን የወይራ ስራ ቢጎድል፣ ምንም እንኳን ላሞች ከበረት ቢጠፉ፣ እርሾች ደግሞ ፍሬ ባይሰጡ፣ የወይራ ሐረግ ፍሬ ባያፈራ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴትን አደርጋለሁ ይላል። ደስታችን በበግ አይደለም፣ በላም አይደለም፣ በበለስ አይደለም፣ በእርሻ አይደለም፣ በወይራ አይደለም፣ በሚመጣ በሚሄድ አይደለም። ደስታችን በሰራዊት ጌታ በእግዚአብሔር ነው። በእግዚአብሔር ደስ ይበላችሁ። እንደዚያ ከሆነ አመስግኑ። ባልቆሰለው እናመስግነው። ያልቆሰለ part አለ፣ ያልቆሰለ ክፍል አለ። የኢዮብ ሰውነቱ ሁሉ ቆስሎ ምላሱ ግን አልቆሰለችም ነበረ። ለምን? እንዲያመሰግን። ለምን? የእግዚአብሔርን ታላቅነት እንዲናገር።
ስለዚህ ያልቆሰለ ፈልጉ እስቲ በእናንተ ህይወት ላይ። ባልቆሰለው አመስግኙ፣ ባልቆሰለው አመስግነው። ያን ጊዜ የምስጋና ህይወት ሲሆን ፍሬውን ትበላላችሁ። ጠላት ያፍራል፣ እንቆቅልሽ ይፈታል፣ ጥያቄ ይመለሳል፣ የተበታተነው ይሰበሰባል፣ የወደቀው ይነሳል፣ እንባችሁ ይታበሳል። ባልቆሰለው እናመስግነው። በቤታችን፣ በግል ህይወታችን፣ በሀገራችን ላይ በሀገራችን የተለያዩ ቁስሎች አሉ። እግዚአብሔርን በሌላው side ደግሞ ባደረገልን ስናመሰግን ቁስሎቻችንን ያክማል። ቁስሎቻችን ይፈወሳሉ። እዚህም እዚያም የሚፈነዳዱ ነገሮች መስመር ይይዛሉ። መልካም ሁኔታ እግዚአብሔር ያደርግልናል። ስለዚህ በማጉረምረም አይደለም፣ በተደረገው ነገር እናመስግነው፣ ባልቆሰለው እናመስግነው። ያን ጊዜ የቆሰለው ይፈወሳል፣ የሞተው ይነሳል፣ ተስፋ የቆረጥንበት ነገር ተስፋው ይታደሳል። ባልቆሰለው አመስግነው፣ ባልቆሰለው አመስግኘው።